እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። Thank you, thank you። እናመሰግንሃለን። ሬዲዮ ላለው ወይም ገባው ፌስቡክ ላይ የጌታ ሰላም ጸጋ ሬዲዮ ላለው ዛሬ ሁለት ክፍል ነኝ ያለሁት። ፓልቶክ ላይ አድነው አተመቸም እና anyway ኢየሱስ ጌታ ነው። ሰላም ብያለሁ። ሰላም ሰላም ሰላም፣ የጌታ ሰላም ጸጋ እና ኢየሱስ ጌታ ነው። ዛሬ ቁጥር 2 ነው የምንማረው ኢየሱስ ምን ያህል መንገድ እንደሆነ። እንግዲህ መንገድ ይገባቸዋል አይደል? ወሳኝ እንደሆነ ማለት ነው። ለአገር መንገድ ወሳኝ ነው፣ ወሳኝ ነው። እንግዲህ ምድራችን ላይ ራሱ አሁን እንደዚህ ቤቶች እየፈራረሱ ያሉት ለምንድን ነው? ከመንገድ ማጠር ነው። መኪና በዛ፣ እግረኛ በዛ፣ መኪና በዛ። ታዲያ መንገድ ከሌለ መኪና በምን ይሄዳል? እና መንገድ ግዴታ ወሳኝ ነው ለአንድ ሀገር ማለት ነው። እና መንገድ ምንድን ነው ስታስቡት የምትፈልጉበት ቦታ የሚያደርሳችሁ ማለት ነው። ማለት ስለዚህ ዛሬ ቁጥር 2 ነው። አጭር ጸሎት እጸልያለሁ። ሬዲዮ ላይ ብያቸዋለሁ። ሁለት ክፍል ነኝ ዛሬ። I think ሶስት ክፍል አልቻልኩም። እና ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ሰላም ሰላም ብያለሁ። እንግዲህ ገባ ገባ በሉና ሰዎች አስገቡ እንማር ማለት ነው። ገባ ገባ አድርጓቸው ግድ ይሄ በጣም መሰረት ነው። ይሄ መንገድ በቃ መንገድ ወሳኝ ነው። እና እንግዲህ መንገዳችሁ እንግዲህ የእግዚአብሔር ቃል ለሰው ልጅ ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። እና አያችሁ መንገድ ከሳታችሁ ሳታችሁ ነው። በቃ ሳት ካልኩ ዛሬ ስንት በሃይማኖት ራሱ መንገድ የሳቱ ስንት አሉ፣ መንገድ ሃይማኖት ያደረጉ ማለት ነው። ሃይማኖት መንገድ አይደለም። መንገድ እኔ ነኝ ያለው ኢየሱስ ነው። ስለዚህ ከኢየሱስ ጋር መሆን ነው፣ በሱ መሄድ ነው፣ በሱ መሳፈር ነው። ከሱ አንተ ነህ yes ማለት yes Jesus you are my way፣ በቃ መንገድ ያንተ ነህ። አቀ ይበሉት እሱ በቃ ትክክል ይወስዳቸዋል ማለት ነው። ኢየሱስ ጌታ ነው። እና እንጸልይና ገባ ገባ አድርጉ ሰዎች እንማራለን። ዛሬ መንፈስ ቅዱስ ያስተምረናል። እግዚአብሔር እናመሰግናለን። በጌታ በኢየሱስ ስም ይህን ቀን አይተን የማናውቀው ቀን ምሕረት ስለሰጠን፣ ከአልጋ ላይ ስለተነሳን፣ እግዚአብሔር ስለረዳህን፣ ጉልበት ኃይል ስለሆንከን በጌታ በኢየሱስ ስም እናመሰግንሃለን። ዛሬም አልጋው እምቢ አላለንም፣ እናመሰግናለን። አልጋው አልያዘንም፣ እናመሰግናለን። በኢየሱስ ክርስቶስ ስም ክብር ምስጋና ሁሉ ለአንተ ይሁን። ሌሊቱ የሚነጋ ሁሉ በአንተ ነው። በማለዳ ደግሞ ምሕረትን እንጠግባለን ተብሎ ተጽፏል። ምሕረትን አጥግበን ያልጠፋ ነው ከምሕረት የተነሳ ነው ተብሎ ተጽፏል። በኢየሱስ ክርስቶስ ስም ምሕረታውንም ይብዛ በምድራችን ላይ የእግዚአብሔር ምሕረት። ጌታ እግዚአብሔር ደግሞ ምንም አይነት interrupt በዛ በኢትዮጵያ ላይ አባይ ይመረቃል በስነ ስርዓት በጌታ በኢየሱስ ክርስቶስ ስም ምንም አይነት ጦቢያና ሰንበሌጥ ጩኸት ብቻ ስለሚሆኑ እናመሰግናለን። መጮህ ብቻ ስለሆነ እና እግዚአብሔር አባቶ እናመሰግናለን። አንተ ስለምትረዳችን ምድር በዛች ምድር ፀሐይ ስላመጣ ጻድቅ ስላመጣ ያችን ምድር የሚመራት መሪ ጻድቅ ስላደረግ እግዚአብሔር እናመሰግናለን። ዛሬም ስለ አሜሪካም ትራምፕ ስለምትረዳ እግዚአብሔር ደግሞ የተጀመረው የሰላም ጉዞ መንገድ የሰላም መንገድ ፍጻሜ ስለሚያደርግ በዩክሬንና በዛ በራሻ የራሻንን መንግስት ልቡን እግዚአብሔር እንድትመልሰው እግዚአብሔር አባቶ በኢየሱስ ስም ጸለይን። ለእስራኤልም ሰላም ጸለይን። እግዚአብሔር አባቶ ለሁሉ እዚህ ፌስቡክ ላይ ያለ ፊሽካ በጌታ በኢየሱስ ስም የተደፈነ ይሁን። Fake news ሁሉ የተደፈነ ይሁን። በኢየሱስ ስም ደፈን ነው ደፈን ነው። ግራ ይጋቡ እግዚአብሔር። ፌስቡክ የሚያወሩ ፌስቡክ እዚህ ላይ ሰውን እያደነዘዙ ያሉ በኢየሱስ ስም ጌታ እግዚአብሔር ጉድጓዳቸው የተደፈነ ይሁን። ዛሬ ማስተምረን ጆሮ ይከፈት። እግዚአብሔር አባቶ በኢየሱስ መንገድ እንደሆንክ እንረዳ። ለቶማስ እኔ መንገድ ነኝ እንዳልከው መንገዱ ምንድን ነው ስለ እኔ የሰራው ቦታ እዛ እያዘጋጀው ያለው መንግስት ሰማያት መንገዱ ምንድን ነው አለ። ለዛ እኔ ነኝ ያልከው መንገድ እኔ ነኝ፣ እውነት እኔ ነኝ፣ ህይወት እኔ ነኝ፣ ከእኔ በቀር ወደ አብ አትሄዱም አለ። ስለዚህ በኢየሱስ ስም ዛሬ ማስተምረን መንፈስ ቅዱስ ጆሮ ይከፈት፣ ቀንበሩን ይሰበር፣ ማንኛውም እርግማን የተሰበረ ይሁን፣ ማንኛውም ጦርነት የተሻረ በዛም በኤርትራ ጸለይን እግዚአብሔር አንተ ጣልቃ እንድትገባ በዛም በሱዳን ላይ በግብፅ ላይ ማንኛውም ጠላት ጌታ እግዚአብሔር ጦርነት ስለሚሻር እናመሰግናለን። ክብር ምስጋና ላንተ ይሁን። ከፍ ከበር ስም ይባረክ በኢየሱስ ስም። አንድ ስም፣ አንድ ስም ብቻ ስም የኢየሱስ ስም እግዚአብሔር ያከበረው ስም ማለት ነው። ከስም ሁሉ በላይ ስም እግዚአብሔር ያከበረው ማን ነው? ይሄ መንገድ አሁን መንገድ ነው እያልኳቸው የምነግራችሁ ኢየሱስ የተባለ ነው። እኔ ነኝ አለ እኮ መንገድ እኔ ነኝ አለ። መንገድ እኔ ነኝ አለ። ዮሐንስ 14 ላይ ነገራቸው፣ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ። በአባቴ ቤት ብዙ ብዙ ስፍራ አለ አለ። በዛም ስፍራ አዘጋጅላችኋለሁ። እኔ ደግሞ ባዘጋጀውላችሁ ስፍራ ተመልሼ መጥቼ እወስዳችኋለሁ አለ። ከዛ ቶማስ ጥያቄ፣ ቶማስ ሁሌ ችግር ያለበት ሰው ነው፣ የሚጠራጠር ሰው ነው። የሚጠራጠር ቶማስ ሁሌ ችግር አለበት።
መንገዱ ምንድን ነው አለ። መንገዱን እስካሁን አላወቅክምና ነው። መንገዱ እኔ ነኝ አለ። እውነት እኔ ነኝ አለ። ህይወት እኔ ነኝ፣ ከእኔ በቀር ወደ አብ የምትሄድ በለምን ሰዎች አይናቸው እንደተያዘ የሃይማኖት ሰዎች ግራ ይገባኛል። በቃ አይናቸው ጫጨፍ አብሶ እኮ የሚሰብኩ ስብከት ነው ሰውን እውር ያደረጓቸው ማለት ነው። ከእኔ በቀር ወደ አብ አትሄዱም አለ። በቃ አትሄድም ወደ አብ ያለ ኢየሱስ። የእግዚአብሔር ቃል ኤፌሶን ምዕራፍ 2:18 ላይ በእርሱ ስራ እኮ ነው ወደ አብ ማንም መንፈስ የምንገባው፣ በእርሱ በሰራው ስራ ነው እንጂ እኛ በሰራነው ስራ አይደለም። አሁን ያለ ክርስቶስ መቅረብ አትችልም፣ መሄድ አትችልም። ስለዚህ መንገድ ማንና እኔ ነኝ አለ። በቃ እኔ ነኝ መንገድ አለ። አልኩ እኮ እሱ መንገድ ከሆነ ቀይ ባህር ተሻግሮ እንዴት እንዳለፈ አላየም። ዛሬ ቀይ ባህር የሆነ ነገር በህይወታችሁ ላይ ትሻገራላችሁ ማለት ነው። እሱ መንገድ ከሆነ ማለት ነው። በህይወታችሁ ላይ፣ በጤናችሁ፣ በትዳራችሁ፣ በኑሯችሁ፣ በማንኛውም ላይ መንገድ ካደረጋችሁት ኢየሱስን ትሻገራላችሁ፣ ያሻግራችኋል ማለት ነው። ማንኛውም ዶክተር መድኃኒት የለውም ባለ case ላይ ማለት ነው። ምንም ነገር ላይ በኢኮኖሚ ላይ ማለት ነው። እሱ መንገድ ከሆነ ያሻግራቸዋል። ግን ሌላ ነገር ካረጋችሁ ባለፈው ነገራቸው በራስ ማስተዋል አትደገፋል። ማስተዋል እኔ ነኝ ብርታትም አለኝ አለ ጌታ። እግዚአብሔር የመንገዱ መጀመሪያ ያደረገው ኢየሱስን። አሁን እግዚአብሔር ወገኖቼ ላለው ለመንግስት ሰማያት መንገድ ማን ነው? ኢየሱስ ብቻ ነው። ለዚህ ነው በእርሱ ወደ እግዚአብሔር የሚመጡትን ያድናቸዋል። ፈጽሞ እኮ ነው እዛ እንትን ላይ ዕብራውያን ምዕራፍ 7:25 ላይ ፈጽሞ ያድናቸዋል። መንገድ ነው ኢየሱስ ለመዳን ራሱ። በቃ ልታመልጡ መያዝ ያለብህ ይህን መንገድ ነው። ይህንን መንገድ ካልያዛችሁ በኋላ ጉድ እንዳፈላባችሁ፣ በኋላ ጉድ እንዳፈላባችሁ መንገድ ሌላ ነገር ካደረግ ማለት ነው። ያለ ኢየሱስ መንገድ የለም፣ በቃ የለም። በቃ መንገድ ነው አልኩህ። ለ financial ለ business መንገድ እሱ፣ ለትዳር መንገድ እሱ፣ ለሀገር መንገድ እሱ አልኩ። ምድራችን እንደዛ ችግር ውስጥ የገባችሁ ብዙ መንገድ እያደረገች አይደለም እንዴ? ብዙ መንገድ አድርጋ አይደለም ችግር ውስጥ የገባችሁ ዛሬ ዓለም ያለው ማለት ነው እኮ የተቃወሰ ያለው ማለት ነው። በቃ መፍትሄ መንገድ ኢየሱስ ብቻ ነው። ሌላ መንገድ የለም። ሌላ ምንም አትፈልጉ። ምንም መላእክት መንገድ አይሆንልም። ጻድቃን የምትለው መንገድ አይሆንልም። ፍጥረታት መንገድ አይሆንላችሁም። ኢየሱስ ብቻ ነው መንገድ። ሌላ መንገድ የለም፣ የለም መንገድ። በቃ እግዚአብሔር የላከልን መንገድ ጌታ ላዘጋጀው ለዛ ለመንግስት ሰማያት መንገድ ኢየሱስ ነው። በሱ ካልመጣችሁ በፍጹም አታመልጡ። በቃ ሌላ ምንም አይነት መንገድ ብታደርጉ ተሳስታችኋል። በቃ ስታችኋል ማለት ነው። አየህ ከሳትክ ደግሞ ሳትክ ነው አልኩ። ዛሬ ስንት ሃይማኖት አለ አይደል? መንገድ አድርገው ሃይማኖት መንገድ ያደረገው የአባቴ የእናቴ የአባቴ የእናቴ የሀገራችን የጥንቱ እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። እንደዛ ብሎ ነገር ኢየሱስ ብቻ ነው መንገድ። እግዚአብሔር የላከልን የመጣልን ከድንግል ማርያም ከምንወዳት ማርያም የተወለደው መንገድ ማን ነው? ኢየሱስ ብቻ ነው። እሷም ያላችሁን እሱ የሚላችሁን ስሙ ነው ያለቻችሁ። ምን ይመስላል? እዛ ዮሐንስ ምዕራፍ 2 ላይ በገሊላ ቃና መሰርግ ውርደት እሱ ነው። ተዋርደው ተዋረድን ባሉ ጊዜ እሱ መንገድ አይደለ የሆነው ለዛ ወይን ጠጅ make ለማድረግ ምን ይመስላል? ወይን ጠጅ በአንድ የሚሰራ ይመስላል? ቶሎ ተሰራ ከተባለ 2 ዓመት ነው። መለስተኛ ከሆነ 7 ዓመት እስከ 20 ዓመት ድረስ ይደርሳል። ግን ከሰከንድ እሱ ስላለ ለወጠልህ። አሁንም ምንም ማለት በህይወትሽ ላይ የተዘጋ ለዚህ ነው እኮ የተከፈተ በር ማንም ሊዘጋው አይችልም አለ። ኢየሱስ ሆነ መንገድ ነው። በቃ ለትዳራችሁ መንገድ ኢየሱስ ነው። ለቢዝነሳችሁ መንገድ ኢየሱስ ነው። ለአገልግሎት መንገድ ኢየሱስ ነው። አለዛ ትስታለህ። ያልኩህ ገንዘብ መውደድ የክፋት ሁሉ ስር ምንጭ። አንዳንዶቹ ይህን ሲመኙ እኮ ከሃይማኖት ወጡ አለ። ዛሬ ስንት ብር መንገድ ያደረገ አገልጋይ አለ። መንገዱ ያደረገው ብር ነው። Focus የሚያደርገው ብር ነው። አየህ፣ ብር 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 ብርን የሚወድ ብር አይጠግብም ይላል ምክንያቱም መክብብ ምዕራፍ 5:10 ላይ። ብር መንገድ አይሆንም። Never። ስንት ብር ያለው አይደለ እየሞተ ያለው በከባድ በሽታ፣ ስንት ሀብት እያለው አይደለ እየሞተ ያለው እየተሳቀየ ሐኪም ቤት አትሄዱም እንዴ? እየተሰቃየ ያለው። ግን ኢየሱስ መንገድ ከሆነ መፍትሄ አለ። ስለዚህ ባለፈው አብሶ ኢሳይያስ 5 በጣም ደስ የሚለኝ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። አንደኛ ክፉ ሰው መንገዱን መተው አለበት። አየህ መንገድ ነዋ። መንገድ ክፋት ውስጥ ከሆነ አለ እኮ ዛሬ እዚህ ላይ አለ፣ ፌስቡክ ላይ አለ፣ fake news ሰውን እያጭበረበሩ ያሉ እያወናበዱ ያሉ እያወናበርክ ያለ ማለት ነው። ግን ማን ይሰማሃል? እዛ አሁን ኢትዮጵያ እዛ ኢትዮጵያ መንግስት የሚሰማ መሰለ? ብትጮ ብትጮ አይሰማህም። ስራ ጻድቅ ስራ ላይ ነው ያለው። አይሰማህም። እዚያም አሜሪካንም ራሱ አሁን ጽድቅ መጣላቸው ዋይት ሀውስ ማለት ነው። ግን ስንቱ አይዋጠውም፣ አይራ በቃ የሚፈልገው አመፅ ነው። በቃ አመፅ ምናምን በቃ እግዚአብሔር የማይወደውን ነገር ምናምን በቃ የሚወድ ሆዱን ምናምን። ኢትዮጵያም እንጀራ ይላል፣ እንጀራ ምናምን እንጀራ ፍለጋ አይደለ እንደ የወጣው ከሀገር ወደ ሀገር የምትሄደው? እንጀራ ፍለጋ አይደለ የምትሄደው? እንጀራ ሰው ለሚጠፋ መብል አትስሯል። በቃ ለሆድ ብቻ አታልቅስ። ለሆድ እዚህ ሀገር አሁን ለሆዳቸው ቢያለቅሱ ኖሮ ዛሬ እዚህ ሀገር መጥተህ ባልተባረክ ማለት ነው። ለሆዳቸው ቢያለቅሱ ስንት cheese እየተበላ ነው እንደዚህ ሀገራቸውን የገነቡት። መጠየቅ አለብህ። ይህን ሀገር የገነቡት ማለት ነው። አይተሃል የተሰራው መንገድ እንዴት እንደሚያምር እ? በ Europe መንገድ እንዴት ውበት እንዳለ መንገድ አልኩ። አሁን Europe ብትይ ይገናኛሉ በመንገድ ምናምን። እንዴ መንገድ ወሳኝ ነው ወገኔ፣ በተፈጥሮ ከተረዳ ማለት ነው። አሁን ምን አለ እዚህ ላይ? ክፉ ሰው መንገዱን በደለኛውም ሀሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውን ብዙ ነው። በጣም ደስ ወደ አምላካችን ይመለስ። ቀጥሎ እንደዛ አለ። በጣም ሐሳቤ እንደ ሐሳባችሁ፣ መንገዴ እንደ መንገዳችሁ። አይገርማችሁ? መንገዴ እንደ መንገዳችሁ፣ ሐሳቤ እንደ ሐሳባችሁ አይደለም አለ ይላል። እንደዚህ ይላል አይደለም አለ። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳባችሁ ከሐሳባችሁ ጋር የተራራቀ ነው አለ። ሰማይ ከምድር ከፍ እንደሚል አለ። አየህ፣ የእግዚአብሔር ሐሳብና የእኛ ሐሳብ ይለያያል። ለዚህ ነው እሱ ለእኛ የሚያስበው እኔ ያውቃለሁ አለ። ኤርምያስ 19 እኔ የማውቀው እናንተ አታውቁም አለ። ኢየሱስ አሜን በሉት እንጂ እንደዚህ እግዚአብሔር ኢየሱስ አንተ ነው የምታውቀው በሉት። ተሸነፉ እንጂ ኧረ መሸነፍ ያስፈልጋል። እሱ አልኩ ጳውሎስ መንገዱ ሌላ ጥፋት ነበር። ጥፋት በሃይማኖት የተሳሳተ ሃይማኖት ውስጥ ሆነ አልኩ። ዛሬ ስንት ሰው ሃይማኖትን መንገድ አድርጎ ተሸፍኗል። በሃይማኖት ውስጥ ሆኖ ጨለማ ውስጥ ነው ያለው። በሃይማኖት ውስጥ ያለው ታስሯል። በዘር ታስሯል። በቋንቋ ታስሯል። በሙስና ታስሯል። በሃይማኖት ውስጥ እኮ ነው ያለው። ለምን መሰለ? መንገድ ያደረገው ሃይማኖት ነው አልኩ። ጳውሎስ መንገድ ያደረገው ሃይማኖት ነው። ጌታ ምን አለው? ማስጠንቀቂያ ሰጠው። የመውጊያውን ብረት ብትቃወም ይብስብሃል አለ። አንተ ማነሱ ላይ ኢየሱስ ነኝ አለው። እኔ ኢየሱስ ነኝ አለው። ይኸውላችሁ ኢየሱስ መንገድ ነው። ሌላ መንገድ የለም። ልትድን መንገድ ነው። ልትፈወስ መንገድ ነው። መንግስት ሰማይ ልትገባ መንገድ ኢየሱስ ብቻ ነው። ሌላ ምንም ነገር መንገድ እንዳትሄድ። ተሳስታል። የኢትዮጵያ ሕዝብ፣ ኤርትራ ተመለስ፣ ተመለሱ፣ ግድ የለም። ኢየሱስ ብቻ መንገዱ ናቸው። ሌላ ውጡ። ምንም ሌላ ችግር ውስጥ ነው የሚከት። በቃ አመፃ ውስጥ ይከታል፣ ክርክር ውስጥ ይከታል። ዝም ብለህ በቃ ትከራከራለህ። ሃይማኖተኛ ጌታን ያሸገሩ የሃይማኖት ሰዎች አይደሉ እነ ፈሪሳው ምናምኖች እሱ እኔ ነኝ ሲላቸው ማለት ነው። ከዛ ማለት ሰማይ ከምድር እንደዚህ ሀሳቤ ሰማይ እስከ ምድር ይራራቃል አለ። በጣም የሚራራቅ ነው። በጣም ይራራቃል። ምን እንግዲህ ሰማይ ረቀት መንገዴ ሀሳቤ ከሀሳባችሁ ጋር መንገዴ ከመንገድ ሰማይ ከምድር እንደሚራራቅ እንዲሁ የተራራቀ ነው። አይገርምም? በጣም የተራራቀ ነው። Yes በል ሀሳብ አልኩህ እኮ አሁን የምንወዳት ማርያም የእሷ ሀሳብ ሌላ ነበር፣ ግን ለእግዚአብሔር ሀሳብ ተሸነፈች። እየጠራናት አይደለ? መጽሐፍ ቅዱስ ላይ ተጠቅሳለ። ምን መሰለህ? የእሷ ሀሳብ ልታገባ ነው። የእሷ ሀሳብ ግን በለጠ። እሺ አለች። ምን አለ? መንገድ አልኩህ እኮ መንገድ ወሳኝ ነው። መንገድ ወሳኝ ነው። በቃ ምንድን ነው በህይወታችሁ ላይ መንገድ ያደረጋችሁት? ምንድን ነው እሱ ለትዳርሽ መንገድ የሆነው? ምንድን ነው ለቢዝነስ መንገድ የሆነው? ለአገልግሎት መንገድ የሆነው ኢየሱስ ነው። ኢየሱስ እየመራ ነው። ኢየሱስ ነው እየመራችሁ ያለው ወይስ ምን የሚጠፋ ነገር ነው የሚመራችሁ? ወይ ብር እየመራህ ነው ያለው? አገልጋዩ ነው የምነግርህ፣ ፓስተሩ ነው የምነግርህ እኮ፣ ወንጌላዊም ነብዩ ነው የምነግርህ እኮ። ምንድን ነው እየመራ ያለው? ንገረኝ። እየመራ ያለው ንገረኝ። እሱ መንገድ ከሆነ ትክክል ትሄዳለህ። እሱ ጽድቅ ነው። አየህ ስም ባለፈው በጽድቅ መንገድ ይመራል፣ በለመለመ መስክ በዕረፍቱ ነፍሴን ስለ ስሙ በጽድቅ መንገድ ይመራል። እሱ ከሆነ መንገድ በጽድቅ መንገድ ነው የምትሄደው። ትክክል ትሄዳለህ። እውነተኛ ክርስቲያን በቃ አንተ ነህ። እውነተኛ ክርስቲያን አንቺ ነሽ። ሰጥ ካለች መንገድ ያንተ ነው፣ መንገድ ያንተ ነው። አለዛ ትስታለህ፣ መሳት አለ።
ከሳትክ ሳትክ ነው። ከልብ ከሳታችሁ ሳታችሁ። አንዳንዴ በቃ ማንም የቆመ የሚመስለው ይጠንቀቅ አይደል የሚለው እግዚአብሔር ቃል። የቆመ የሚመስለው ይጠንቀቅ እኮ ነው የሚለው እግዚአብሔር ቃል። አየህ፣ ከሳትክ ሳትክ ነው በቃ። ለምን መሰለህ? ትክክል ኢየሱስ አይደለም መንገዳችሁ። Yes አለ አልኩ፣ yes አልኩ እኮ የምንወዳት ማርያም yes አለች። መጨረሻ ታግላ ታግላ ማለት ነው። Yes እንደ ቃል ይሁንልኝ አለችው። ፓስተር ተስፋ yes አለ። ኃይለኛ ሃይማኖት ሰው ነግራቸዋለሁ። እዛ ኬንያ ካምፕ ነው፣ ቲካ ነበር፣ የቄራሻት ነው የነበረን የቄራሻ ቤት ነው። እዛ ካምፑስ የምንታወቀው እኛ ነን። በቃ ነጠላ ለብሰን ምናምን ምናምን። አንዴ እንደውም እዛ ካምፕ ውስጥ ማን ነው ኢትዮጵያን የሚወክል ቢባል ጴንጤዎች እኛ ነን ሲሉ ልበል ልጨርሳቸው በቃ እንዴት እናንተ እንዴት ኦርቶዶክስ ብዬ ልጨርስ። በጣም እኮ የሚያስገርም ነው። ኢየሱስ ከዛ አገኘ በፓስተር ዳንኤል ብያቸዋል። ቀንበሬን ሰበር። ከዛ ፓስተር ቶሎሳ ጉዲና ደግሞ ቁጭ ብዬ ስማር ከላይ ላይ ቀንበር ሰበረ። አጠመቀኝ እሱ ነው። አይ ከዛ ወጣው ካለበት ቦታ ውጣ ላይ ጌታ ወጣው። ስወጣ ነው እግዚአብሔር በቃ መንገድ አድርጌው ስለነበር እግዚአብሔር የባረከኝ። በቃ እግዚአብሔር የባረከኝ ምርኮ ሁሉ የመለሰልኝ ማለት ነው እግዚአብሔር። ግን ኢየሱስ ምን ይለኛል? ለአንተም ማስበውን ሀሳብ እኔ እበቃለሁ፣ አንተ አታውቅም አለኝ። Yes አልኩት፣ yes አልኩት። እኔ ብዙ ሀሳብ ነበር የኔ ሀሳብ ላደርግ የነበረው ማለት ነው። ግን ኢየሱስ መንገድ ከሆናችሁ በቃ በረፍቱ ዘንድ ይመራል። ረፍት ውስጥ ነው ያለው። ጭንቀት የለ ምንም አይነት ጩኸት ይኑር፣ ምንም አይነት ኢኮኖሚ ጫጫ፣ አጋንንት ጫጫ ር ያል አልኩ እኮ ሰይጣን ማወቅ መጨረሻ እንደሆነ አውቆ እኮ ነው እንዲህ እየሰራ ያለው፣ እንዲህ ያለ እያመፀ ያለው መጨረሻ እንደሆነ ስላወቀ ነው። አንድ መልአክ እየጠበቀው ነው እሱ። የዚህ ዓለም ገዢ ሰይጣን ነው እንዳትረሱ። ውጣ አትለውም ሰይጣን ነው። የዚህ ዓለም ገዢ ብዙዎቹን እያሳርኩ ምድራችን ላይ እያያችሁ አመፅ የዩቱብ እየገለጻቸው ያለው አመፅ ያለው ክፋት ንብረት በቃ አባት እናት እየገደለ ስራ አይሰራም፣ ውርስ እየጠበቀ በቃ ድንዝዝ ያለ ስንት አለ። በጣም የሚያሳዝን የሚያስለቅስ ነው ያለው። እናት አባቱን የሚገል ያላወቀ አልኮ ኢትዮጵያ ሕዝብ የተንከራተተ ያየ በእናቱና በአባቱ ላይ ያለው ችግር ነው። ሰላም ነው አልኩ። ስራ ትምህርት ጨርሰሽ ስራ የማታገኘው check አድርጊ። ከእናትሽ ከአባትሽ ጋር ምን ያህል deposit አድርገሻል ከእነሱ ጋር? እናት አባትሽን አክብረሻል? አክብረሃል? እሱ ኤፌሶን 6 ቁጭ ብለህ ማንበብ ነው። እናት አባትን አክብር ይላል። አንደኛ በምድር ላይ መልካም ይሆንልሃል፣ ሁለተኛ ረጅም ዕድሜ ትኖራለህ ይላል። አየህ check አድርግ አልኩ። ዛሬ ስንት መንገድ የሳተ ስንት የሳተ በቃ መጨረሻ እረፍት የለው። አሁን እነዚህ ጋዜጠኞች የ FBI የኢትዮጵያ FBI ማት አሉ ጋዜጠኞች እያሳደዷቸው ግራ የተጋቡ ኑሩ። ጋዜጠኞች በርቱ በርቱ። እነ ንስር ክንፍ እነ ዱካሽ ማረ ማት አሉ እዛ እነ አዲስ ራዳር ምናምን ስንት በቃ አሉ እዚህ ማት በቃ እግዚአብሔር ደግሞ አስነሳቸው እነዚህ ጋዜጠኞችን እንደ በቃ ፈልፍለው እንዲያወጡ። ኢየሱስ ጌታ ነው አልኩ። ከፍርድ ሁሉ የሚያስመልጥ እሱን ኢየሱስ ብቻ። ለመዳን አልኩ፣ ለመዳን ራሱ ኢየሱስ ነው። ዕብራውያን ምዕራፍ 7 ቁጥር 25 ላይ እንደዛ አለ፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። ልትድን ለመዳን መንገድ ምንም አይነት ስራ አያድንህም። መጾም አያድንህም። ቤተ ክርስቲያን መሄድ አያድንህም። መስገድ አያድንህም። Never አያድንህም። ማሳብ ብትጾም አትድንም። መዳን የለም። ስለ ሰራ አትድንም። ስለ ጾምክ አትድንም። Church ማት ብር ብትሰጥ አትድንም። ዛሬ ኃይለኛ ትምህርት ነው ማስተምረው፣ ጆሮ ላለው ማለት ነው። መዳን ያለው በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸው። መዳን ማለት ሶዞ ማለት ነው። በግሪክ ቋንቋ ሶተሪያ ማለት ነው። Preservation፣ healing ይዟል፣ deliverance ይዟል። ከፍርድ ማምለጥ፣ ከሲኦል ማምለጥ ራሱ መዳን ነው። ከመጣው ቁጣ ማምለጥ ራሱ በሱ ነው። አልኩ እኮ በኖህ ዘመን ከመጣው ቁጣ ያመለጡት በመርከቡ ላይ ተቀመጡ ናቸው። መንገዳቸው ያደረጉት ማን ነው? ኖህ መንገድ ያደረገው መርከቡ ነው። ያ መርከብ ማን ነው? ኢየሱስ ነው። አየ ከመጣ ፈጽሞ ያድናቸው። በእርሱ ወደ እግዚአብሔር መጡትን ዕብራውያን ምዕራፍ 7 ቁጥር 5 ላይ ነገርኩ። በእርሱ ወደ እግዚአብሔር መጡትን ፈጽሞ ያድናቸዋል። በእርሱ ወደ እግዚአብሔር መጡት ፈጽሞ ያድናቸዋል። አየ ኢየሱስ የሞትና የሲኦል ቁልፍ በእጁ አለ። አሁን ከሴጣን ተቀብሎ አመጣ። ሴጣን ነቀነቀና ተቀበለው። ሴጣን ነበር የያዘው እኮ፣ የሲኦል ቁልፍ ሴጣን ነበር የያዘው። መጣና ኢየሱስ ተቀበለው። አሁን እኔ መንገዱ እኔ ነኝ አለ። በቃ ይህ መንገድ የሆነበት ምክንያት ምንድን ነው? የሞትና የሲኦል ቁልፍ በእጁ አለ። ስልጣን በሰማይና ምድር ተሰጥቶታል። ገዢ እሱ ብቻ ነው። የሚመጣ የሚመለስ ሙሽራ ኢየሱስ ነው። ቤተ ክርስቲያንን ይዞ የሚሄደው ኢየሱስ ብቻ ነው። ሌላ ማንም የለም። ተመልሶ የሚመጣ እንደ አብሶ ሐዋርያ ምዕራፍ 1 ላይ እኮ እነዛ መላእክቶች ትዝ አላችሁ? እንደዚህ እንደምታዩ ተመልሶ ይመጣል። አየ መንገድ ኢየሱስ ነው። የሞትና የሲኦል ቁልፍ ዮሐንስ ራእይ ላንብብልህ። I think 1:17 ላይ እንደዚህ አለ፣ አትፍራ ነው፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ሞቼ ነበር አለ፣ አሁን ግን ከዘላለም እስከ ዘላለም ሕያው ነኝ አለ። የሞትና የሲኦል ቁልፍ በእጄ አለ አለ። የሞትና የሲኦል ቁልፍ ምን አለ? ምን አለ? ሞቼ እነሆ አለ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለ። የሞትና የሲኦል መክፈቻውን እጁ ላይ ማን ነው? ይሄ መንገድ የሆነ ኢየሱስ ላይ ነው ያለው። ለዚህ ነው ወደ እኔ የመጡትን ከቶ ወደ ውጭ አላወጣም አለ። ይሄ በቃ ኢየሱስ ነው አለ። መንገድ ሌላ መንገድ አታርግ። Never ምንም ያርግ ምንም የጌታን ስም ይጠራሉ ይድናል አደለ? ያላመኑት እንዴት ይጠሩታል አለ። ካላመንክ አትጠራም፣ ካልሰሙት እንዴት ያምናሉ ይላል። ኢየሱስ ጌታ ነው የምትለው ጴንጤ ነው እያልክ ሞኝ እያታለለ ሴጣን ማለት ነው። ሴጣን እያታለለ ነው፣ ጴንጤ አይደለም። ተሳስተሃል፣ አንተ አላወክም። አንተ ያረከው መንገድ ኢየሱስ ጌታ ነው እንዲል አላደረገም። ኢየሱስ ጌታ ነው። ጌታ የጌቶች ጌታ ነው ኢየሱስ መዳኛ በቃ እሱ የሞትና የሲኦል ቁልፍ በእጁ አለ። በቃ ቁልፉ እሱ ጋር ነው ያለው፣ መንገዱ ጋር ማለት ነው። አየህ በቃ በሱ ነው፣ እሱ ነው የሚከፍትልህ። ቁልፍ እሱ ነው፣ ኢየሱስ አለ፣ ኢየሱስ ነው። በቃ ሞቼ ነበር አለ፣ ከዘላለም እስከ ዘላለም ሕያው ነኝ አለ። ሞቼ ነበር አለ። ሬዲዮ እየሰራ ነው በደምብ thank you መንፈስ ቅዱስ እናመሰግናለን። ሬዲዮ በደምብ እየሰራ ነው። Thank you, thank you። እሺ ሞቼ ለዘላለም እስከ ዘላለም ሕያው ነኝ አለ። Thank you እናመሰግናለን። I think ኢሳይያስ 48 ላይ 17 ላይ እንደዚህ ላላቸው። Okay እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራ እግዚአብሔር እኔ ነኝ አለ። የሚረባህን የማስተምርህ በምትሄድበት መንገድ የማስተምርህ እኔ ነኝ አለ። አልኩ እኮ እስራኤሎች ትዝ አለ ሙሴ ሲጠይቁ ማን ሲለ ያለና የነበረ በላቸዋል። ይሄ እንዴት ሊሆን ይችላል ሲል ሙሴ ችግር reason ሲያቀርባ ነው። መንገድ እንደሆነ አላውቅም። እስራኤሎችን ከ430 ዓመት ከባርነት ሊያወጣ መንገድ ሆኖ ማለት የፈለገ ነገር ይኖር አልኩ እኮ እሱ መንገድ አልኩ እኮ ዘጸአት 14 ነገርኩ እኮ ቁጥር 14 15 ላይ እኮ ከኋላቸው ፈርዖን ከፊታቸው ቀይ ባህር ነው። መጮህ ጀመሩ። እግዚአብሔር ሙሴን ተናገረው። ያስቀው ምንድን ነው አለው። ምን ትጮህብኛለህ አለው። አሳይቶታል። ያ በትር ራሱ ኢየሱስ ነው። የሙሴ በትር ኢየሱስ ነው። ከዛ ምን ይመስላል? እነዚህ የምታያቸው ለዘር ምን ይመስላል? ቀይ ባህር ማለፍ አይተሃል። በ plane ስታልፉ ትዝ አለች። ስንት ሰዓት? 6 ሰዓት ነው የምታልፈው። ባይሮ ከኢትዮጵያ ስትመጣ አለች 6 ሰዓት ምናምን። እዛ ስንት ቀይ ባህር ስንት የበላ እህቶች ወንድሞቻችን ኤርትራ አላያችሁ? ማት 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 ሰው እየበላ እየበላ መንገድ ሚረባን ማስተምር እኔ ነኝ አለ። የምትሄድበት መንገድ የምመራ እኔ ነኝ አለ እግዚአብሔር። እሱ ከሆነ ነዋ መሪ የሚሆናችሁ። እሱ ካልሆነ አይመራም። ኢየሱስ ይሁን ፍቀዱለት። አሁንም ይህንን ስትሰማ ጌታ ወይ ኢየሱስ በለው፣ ተቀበለው ጌታ፣ ተቀበለው ጌታ። ተሸነፉ። ኢትዮጵያ ውስጥ ተሸነፍ፣ ግድ የለም ተሸነፍ፣ ግድ የለም። መሸነፍ ነው የሚያስፈልገህ አልኩ። እዚያ ወጥተህ አሜሪካን፣ ዓለም፣ Europe ወጥተህ ግራ ተጋብተሃል። ስንት መንገድ የጠፋበት ሰው አለ። ስንት በቃ ሃይማኖት መንገዱ ያደረገ ማለት ሆዱ ሃይማኖት ሆዱ ሆዱ እንደዛ ብሎ ነገር የለም። ኢየሱስ ብቻ ነው መንገድ። ፓስተር ተስፋዬ ወስኗል። እኔና ቤቴ ወስነናል። መንገዳችን ኢየሱስ ነው። መንገድ ኢየሱስ ነው። ሌላ መንገድ የለም። ሌላ መንገድ የለም። ምሳሌ 14 12 ላይ እንደዛ አለ። ለሰው ቅን የምትመስል መንገድ አለ፣ ፍጻሜዋ ግን ሞት ነው ይላል። ለሰው ቅን የምትመስል መንገድ አለ፣ ፍጻሜዋ ግን የሞተች ናት። አይ ቅን ትመስላለች ያቺ መንገድ ለመሰል እሱ አልሆነማ፣ ኢየሱስ አልሆነማ። ያቺ መንገድ ቅን ትመስላለች፣ ግን ፍጻሜዋ ሞት ነው። ሞት በቃ ሞት ማለት ምን ማለት ነው? Unfruit በቃ ፍሬ የማታፈራበት እሱ ጋር ከሆንክ ፍሬ ታፈራለህ። ፍሬ ልታፈሩ ሾምኳቸዋል። በእኔም ኑሩ፣ ቃሎቼም በእናንተ ይኑሩ። የምትወዱትን ለምኑ አለ። እኔ ነኝ አለ መንገድ። አየህ፣ ለሰው ቅን የምትመስል መንገድ አለች። ፍጻሜ ግን ሞት ነው። በቃ ሞት ነው። ሞት ነው የሚያጋጥምህ። ትሞታለህ። በቃ gonna be die። ቅን የምትመስል መንገድ አለች፣ ትሞታለህ ማለት ነው። ምሳሌ ምዕራፍ 14 ቁጥር 14 እንደዚያ ነው። ልቡን ከጽድቅ የሚመልስ ከመንገዱ ፍሬ ይጠግባል አለ። ልብን ከጽድቅ የምትመልስ ከሆነ ከመንገድ ፍሬ እየጠገብክ ነው፣ እየጠገብሽ ነው። ምሳሌ 14 ቁጥር ልቡን ከጽድቅ የምትመልስ አልኩህ እኮ ጽድቅ የሚፈጸመው ልብ ላይ ነው። ሰው በልቡ አምኖ ይጸድቃል። መጽደቅ ማለት right stand with God ማለት ነው። ያለምንም ኩነኔ፣ ያለምንም ሽንገላ። ይሄ ጽድቅ ደግሞ አምነህ የምትቀበለው ነው። ለዚህ ነው የጸጋን ብዛት የጽድቅ ስጦታ የሚቀበሉ በአንዱ በኢየሱስ ክርስቶስ በሕይወት ይነግሳሉ ይላል። እዛ ሮሜ ምዕራፍ 5 17 ላይ። ይህን ጽድቅ ስትቀበል ትነግሳለህ። ምንም ነገር አይነግስብህ። ጌታን ፈልጉ ያለው ይህንን ጽድቅ ነው። የእኛን ጽድቅ ሳይሆን የእሱን ጽድቅ ይዞ የመጣውን ጽድቅ ነው። ለሰው ምን አለ? እንደዚህ ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል። በቃ ከመንገድ ፍሬ ከጽድቅ ከተመለስ ትክክል ከሌለ ከመንገድ ፍሬ እየበላ ነው ያለው። የመንገዳችሁ ፍሬ እየበላችሁ ነው ያላችሁ። በመንገድ ፍሬ እየበላ ነው። መዝሙር 119 ቁጥር 9 ላይ እንደዚህ አለ። ጎልማሳ መንገዱን ምን አለ? Okay ላንብብላችሁ። መንገዱን ያነጻል ቃልን በመጠበቅ አለ። ጎልማሳ መንገዱን የሚያነጻው ቃልን በመጠበቅ ነው አለ። ጎልማሳ መንገድን የምታነጻው ይሄ ቃል መመሪያችን ነው። እንደ ይሄ ቃል ኢየሱስ ነው አልኩ። ቃሉና ኢየሱስ አንድ ነው። ቃሉ ይሙላባችሁ ያለው ለዚህ ነው። የእግዚአብሔር ቃል ሰው በልቡ የሞላውን አፉ ይናገራል። የእግዚአብሔር ቃል እንዲሞላባችሁ የእግዚአብሔር ፍቃድ ነው። ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ። ቃልን ስትጠብቅ ታነጻል መንገድን። ይሄ ቃል ያጥብሃል እንጂ ይቀድሳል። የእግዚአብሔር ቃል እንደ የእግዚአብሔር ቃል ትክክል ያደርጋል። በቃ ያልተሰበረ ነገር ኳ ያደርግልሃል። ማንኛውም ሱስ ይቆርጥልሃል። ይህን ቃል ስትበላ ማለት ነው። እኔ ፓስተር ተስፋ ይቆርጣልኝ የእግዚአብሔር ቃል ብቻ ነው። ስንት ሱስ በጫት ብትል ብዙ እንኳን ጫሽ አይደለሁም። ጠጣ ነበረ ድሮ እዛ ባህር ዳር ነበር። ሳዳር ቃል ነው ኮማንዶች ነበሩ ጓደኞች ማለት ነው። ግን ምንድነው በቃ የቆረጠልኝ ይሄ ቃል ነው፣ የእግዚአብሔር ቃል። የእግዚአብሔር ቃል ይቆርጥልሃል። ቃሉን ማትመገብ ከሆነ ጎርፍ አለብህ። ሰው በእንጀራ ብቻ አይኖርም አለ ጌታ። ቃልን በመጠበቅ የእግዚአብሔር ቃል። መዝሙር 119 ቁጥር 30 ላይ በሕግ ማረኝ፣ በሕግ ማረኝ፣ የእውነትን መንገድ መረጥኩ አለ። በሕግ ማረኝ ካለ በኋላ የእውነትን መንገድ መረጥኩ። ዳዊት በጣም ይህ ነው ሲያንደር ስቶ ትዝ አላችሁ? ዳዊት የሰው ሚስት ቀምቶ ስቶ የከፈለው ዋጋ መጽሐፍ ቅዱስ እያነበባችሁ ያለቀሰው ማልቀስ ስቶ ማለት መንገድ ስቶ እግዚአብሔር እኮ ከረኝነት ነው ያነሳው። ከረኝነት ንጉሥ አደረገው። ሳተ፣ ብዙ ዋጋ ከፈለ። ጦርነት በዛ ቤቱ በቃ በሰይፍ ሰይፍ በዛ። ስቶ ነው መንገድ ስቶ ማለት ነው። ግን ደስ የሚል ዳዊት የእግዚአብሔር ምሕረት ያምናል። እንደገና ያስተካክላል። ይጸልያል። ጸሎት ሁሉ ይጸልያል። ምን አለ እዚህ ላይ? የእውነትን መንገድ መረጥኩ። እንደዛ አለ። Okay, ላንብብላችሁ። እንደዚህ አለ። Okay, እንደዚህ አለ። Okay, እንደዚህ ላንብብ፣ ይቅርታ አድርጉ። የእውነትን መረጥኩ አለ። ምን ማለት መረጥኩ አለ። አንድ ቦታ በጣም ላሳያችሁ፣ በጣም የሚያስገርም okay፣ እንትን ላይ I think እንትን ላይ መዝሙር 119 ቁጥር 29 ላይ እንደዚህ አለ። Okay፣ የአመፅን መንገድ ከኔ አርቅ። ምን አለ? የአመፅን መንገድ ከኔ አርቅ። መዝሙር 119 ቁጥር የአመፅን መንገድ አልኩ እኮ መንገድ አልኩ እኮ አመፃ ውስጥ ያለው መንገድ ላይ ነን። የአመፃ መንገድ ላይ ክፎች ባለፈው ነገር ያለው አይደል? ጨካኝ መላእክት እንደሚታዝላቸው ለክፎች አመፃ ብቻ ስላለ ነው። ለክፎች ሰላም የላቸውም። ምን አለ እዚህ ላይ ዳዊት መዝሙር 119 ቁጥር 29 እንደዛ አለ፣ የአመፃን መንገድ ከኔ አርቅ፣ ከክፉ መንገድ እግሬን ጠብቅ ይላል። የአመፃን መንገድ ከኔ ከክፉ እግሬን ጠብቅ ይላል። የአመፃን መንገድ ወገኖቼ፣ መንገድ ወሳኝ ነው። መንገድ ወሳኝ ነው። በተፈጥሮ ወሳኝ ነው። በመንፈሳዊም ወሳኝ ነው። በሁለቱ አልኩ እንኳን አሜሪካ ደስ የሚለው 50ው state ይገናኛል።
ምንም ብትሄድ ወንበዴ የለም። ወንበዴ ምናምን ሌሊት ብትሄድ ምናምን ሰላም ነው አሜሪካ። አሁን Europe ብትሄድ እንደዛው አልኩ። አሁን ቻይና እየታገለች ያለችው መንገድ መስራት ነው። አገር ዓለም ልታገል መጽሐፍ ቅዱስ ላይ ይናገራል። መጨረሻው ዘመን ስለሆነ ነው እየታገለች ያለችው ማለት ነው ቻይና ማለት ነው። አሜን። I think ምሳሌ ምዕራፍ 4 ቁጥር 26 ላይ እንደዚህ አለ። በጣም ይሄን በጣም ላችል okay ላንብብላችሁ። Okay, ይቅርታ አድርጉልኝ፣ አነብላችኋለሁ። ምሳሌ ምዕራፍ 4 ቁጥር 26 27 ላይ የእግርን መንገድ አቅና አካሄድ ይፈጸማል። አቅና፣ የእግርን መንገድ አቅና ይላል። የእግርን መንገድ አቅና፣ አቅና፣ በቀና መንገድ አቅና ማለት ነው። የእግርን መንገድ አቅና። አየህ እግር ምክንያቱም እግር ይመስላል። እግር እኮ የሚሄደው በመንገድ ላይ ነው አይደል? እግር የሚሄደው ስታስበው መንገድ ላይ ነው። ለዚህ ነው ወደ እግዚአብሔር ቤት ጊዜ እግርን ጠብቅ ይላል። ለመስማት መቅረብ ከሰነፎች መስዋዕት ይበልጣል ይላል። አየህ የእግርን መንገድ አቅና ይላል። ምሳሌ ምዕራፍ 4 ላይ አቲን እጨምርላችኋል። ምሳሌ ምዕራፍ 15 ቁጥር 24 ላይ እንደዚህ ይላል። በጣም ይሄኛው ትልቅ ቃል ነው። በጣም ትልቅ መሰረት ነው። ከሲኦል ለማምለጥ ማለት ነው። እግዚአብሔር ያዘጋጀው የህይወት መንገድ ማን ነው? ኢየሱስ ነው። በጣም ይሄ ቃል በጣም ደጋግሜ ያነበዋለሁ። ምሳሌ ምዕራፍ 15 ቁጥር 24 ላይ ከታች ካለው ሲኦል ያመልጥ ዘንድ የሕይወት መንገድ አስተዋዩ ሰው ወደ ላይ ይወስዷል። ከታች ካለው ከሲኦል ያመልጥ ዘንድ የህይወት መንገድ አስተዋዩ ሰው ወደ ላይ ይወስዷል። ራስ ካባባ ዲጋላቦራ ሼላ ዲና ማሰቡ ምን አለ? አስተዋዩ ሰው አለ። የህይወት መንገድ ማን ነው? ያ የህይወት መንገድ ኢየሱስ፣ ኢየሱስ ብቻ። ከታች ካለው ከሲኦል ልታመልጡ ቀደም ነገር ያለው መንገድ እኔ ነኝ ያለ እኮ እላይ በአባት ብዙ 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 እኮ ብዙ አለ ስፍራ አለ አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። ተመልሼ እመጣለሁ አለ። እኔ ባለሁበት ስፍራ እወስዳችኋለሁ አለ። ቶምዬ መንገዱ ማን ነው ሲል እኔ ነኝ አለው። ሌላ ከእኔ በቀር ወደ አብ አትሄድም አለ። ከኢየሱስ በቀር መሄድ የለም። እዚህ ላይ አሁንም ከታች ካለው ሲኦል ልታመልጡ የህይወት መንገድ አስተዋዩ ሰው ወደ ላይ ይወስዷል። ከሲኦል ልታመልጡ መንገድ ማን ነው? ኢየሱስ ብቻ ነው። ሌላ ምንም መላእክት አያስመልጥ፣ ፍጥረታት አያስመልጥ፣ ምንም ነገር አያስመልጥም። የኢትዮጵያ ውስጥ ተመለስ never መጽሐፍ ቅዱስ አይጠቅስልንም። ኢየሱስ ብቻ የሚያስመልጣቸው። እግዚአብሔር ያከበረው ከስም ሁሉ በላይ ስም የሰጠው ኢየሱስን ነው። ጸሎት እንኳን ስትጸልይ በክርስቶስ ስትል ነው እግዚአብሔር የሚሰማ። በስሜ አንዳች እስካሁን አልለመናችሁ፣ በስሜ ደስታችሁ ፍጹም ይለምነዋል። እግዚአብሔር አሁን የሰማው ክርስቶስን ነው። የተቀበለው ኢየሱስን ነው። Accept ያደረገው ኢየሱስን አልኩ። በብሉይ ኪዳን ደም ይዘው እየገቡ እኮ በዓመት እኮ ነው አንድ ጊዜ ቅድስተ ቅዱሳን ደም ይዘው ነው የሚገቡት። ደሙን እግዚአብሔር ካልተቀበለ ካህኑ ይዞ የገባውን ጉድ ፈላ። አሁን ግን ኢየሱስ ለአንዴና ለመጨረሻ ደሙን ይዞ ቀረበ። አንድ ጊዜ ለዚህ እኮ ነው ካህናት ዕለት እኮ ነው ኃጢአትን ከቶ ሊያነጻ የማይችለው መስዋዕት ይዘው ቆመዋል። እሱ ግን አንድን መስዋዕት ለዘላለም አቅርቦ ቁጭ አለ ይላል። ጠላቶቹ የእግሩ መረገጥ እስኪጠብቃል። አሁንም ከታች ካለው ሲኦል ልታመልጡ መንገድ ኢየሱስ ብቻ ነው። ሌላ መንገድ የለም። የህይወት መንገድ ማን ነው? ኢየሱስ ነው። ማምለጫ ዓለት ማን ነው? ኢየሱስ ነው። የምታመልጡት በዚህ ብቻ መንገድ ላይ ሆነ ነው። በሌላ መንገድ ላይ ካለ ስተሃል። ኢትዮጵያስ ይሄን እነግርሃል፣ እነግራችኋለሁ። ጆሮ ላለው ሰብካለሁ። ስተሃል። በቃ አልኩ። ቢዝነስ ራሱ መንገዱ ኢየሱስ ከሆነ ስተሃል። በአመፃ የተከማቸ ሀብት ይበተናል። የእሱ በረከት ነው ባለጠጋ የሚያደርግህ። ምንም ነገር የለውም። ዜሮ ነው። ዜሮ ሲደመር ዜሮ ዜሮ ነው። እንትን ላት መዝሙር 84 ቁጥር 5 በጣም ላንበላቸው። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። እርዳታው ካንተ ዘንድ የሆነለት ራስ ካባባ ዲጋላቦራ በልቡም በላይኛውን መንገድ የሚያስብ ሰው ምስጉን ነው አለ።
መዝሙር 84:5 ላይ አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። ወራ ባባ ዴጋሳ ዴናዱባ ኢየሱስ ጌታ ነው። በቃ የላይኛውን መንገድ የሚያስብ እርዳታው ካንተ አልኩ። እሱ ካልረዳን አንችልም። ደምነካ እሱ ካልረዳን ሃይማኖተኛ ነው የምትሆነው። መንፈስ ቅዱስ አሁን ድካሜን ካልረዳ መጸለይ አልችልም። ኢየሱስዬ ካልረዳኝ ባል መሆን አትችል፣ ሚስት መሆን አትችል፣ መሪ መሆን አትችሉም። አልኩ ምድራችሁ ላይ ጻድቅ መጥቷል ብያለሁ። ኢትዮጵያ ላይ ይኸው እንዲህ እያየ አይደለ፣ ፍሬውን እያየ አይደለም። ትጮኻለህ እንጂ አንተ እዚህ መጮህ ነው ስራ እንጂ መጮህ መጮህ በቃ ዝም ብሎ ይጮሃል ምናምን። እኛ በጸሎት እንረዳዋለን፣ እናግዘዋለን። በጣም ነው የምንጸልይለት፣ ማአት ነው የሚጸልዩለት። ለዚህ ነው እንዲህ አይነት እያየ ያለው። ምክንያቱም ያቺ ምድር የሚያስፈልጋት ያ ነው። ብዙ ዓመት ተቀጠቀጠች። ብዙ መጥተው ረገጧት። ብዙ መጥተው ረገጧት። ብዙ አመፀኛ መጥተው ረገጣት ያቺ ምድር። በቃ ህዝቡን እንዲያባልተው እንዲህ አይነት በዘር በቋንቋ ተባልቶ እንዲህ አይነት ችግር የማታውቅ ምድር እንደዚህ እንዲህ አይነት አመፃ በዛ። በእርግጥ ህግ ስላለ ኃጢአት ይበዛል። ችግሩ እንኳ ችግሩ ዋናው ህግ ስላለ ነው። ህግ ሳለ አልኩ እስራኤሎች እኮ ህጉ ሲገባ እኮ ነው ኃጢአት የበዛው፣ መቅሰፍት የበዛው፣ በቃ የእግዚአብሔር ቁጣ የበዛባቸው ህጉ ሲገባ ምድራችን ላይ በብዛት ከህግ በታች ነው ብያለሁ አይደል? የኢትዮጵያና የሕዝብ ከብዛት ከህግ በታች ነው ያለው። Still ለመጽደቅ እየታገሉ ነው ያሉት። እግዚአብሔር እንዲቀበላቸው እየታገሉ ነው ያሉት። እግዚአብሔር ግን እንዲሁ በክርስቶስ ይቀበላል። በዚህ መንገድ በቃ በኢየሱስ ከመጣ ይቀበልሃል። በትክክል በሱ ከመጣ እርዳታው ከላይ የሆነለት ሰው በልቡም እኮ ነው የላይኛውን መንገድ የሚያስብ ሰው ያ ሰው ምስጉን። ትዝ አለም ዳዊት ምስጉን ነው በክፉዎች ምክር ያልሄደ እያለ በሐሰተኞች ወንበር ያልተቀመጠ ሕጉን በቀንና በሌሊት ያስባል እያለ ዳዊት በጣም ረድ የገባው ሰው ነው። የገባው ሰው ነው። የገባው ሰው ነው። ቆላስይስ 3:1 ላይ በላይ ያለውን አስቡ፣ በላይ ያለውን እሹ እንጂ በምድር ያለውን አይደለም፣ ሞታችኋል ይላል። በስመ አብ በለው። በላይ ያለውን እሹ፣ በላይ ያለው በምድር ሞታችኋል ይላል። ህይወታችሁ በክርስቶስ ተሰውሯል ይላል። በላይ ያለው ምኑን እያሻችሁ ያለው? በላይ ያለውን ነው ወይስ በታች ያለውን ነው እያሰባችሁ ያላችሁት? ሜቱን እያሰብሽው ያለ እንዲያፍተሽ የምታኝ አንቺ፣ አዎ፣ አንተ አንቺ በላይ ያለው መስላል ነው። ሰዓቴ ስንት ነው? ወይ አለኝ ሰዓት፣ አለኝ ሰዓት፣ ገና ነኝ ሰዓት። እኔ በሰዓት ነው የምገባው። በላይ ያለውን እሹ፣ በላይ ያለውን በምድር ሞታችኋል። Dead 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 ሞቸ ሞቷል። ፓስተር ተስፋዬ የለም፣ ከምድር ተፋቷል። ምድር ላይ ምናምን ምድር ላይ ካለ ምናምን በላይ ያለውን እሹ ሞታችኋል። I'm dead, I'm dead። Thank you መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። ትንሽ እዚህ ጋር I'm dead, I'm dead። ይቅርታ እቺ ታውቃላችሁ፣ እንትን ላንብብላችሁ። Okay፣ እናመሰግናል መንፈስ ቅዱስ። ሌላ መዝሙር 91 ላይ ቁጥር 11 ላይ okay፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱ ስላንተ ያዛል። እሰይ! በመንገድሽ ሁሉ ይጠብቁ ዘንድ መንገድን ኢየሱስ አድርገሃል። በመንገድሽ ሁሉ መላእክቱን ያዛል እግዚአብሔር። በመንገዴ ሁሉ መንገዴ ትክክል ነዋ። ኢየሱስ ነው መንገዴ እንጂ ኢየሱስ መንገድ ካልሆነ መላእክት የሚጠብቅሽ ይመስልሻል? ስታስቢው እ? ስታስበው ማለት ነው። አንድ ጊዜ አልሰማችሁም እንደ እንትን ሰውየው በቃ ከኋላ መኪና ሲነዳ ያው ለጠፈ ገብርኤል ተከተል ትልቅ ስዕል ስሎ እኮ ነው ገብርኤል ተከተለኝ ብሎ ለጥፎ ሲሄድ ያ መኪና ገጨው። እንዴ አለና ደግሞ አሁን ቀየረ። ገብርኤል ላድርግ አለ። ገብርኤል አለና ገብርኤል ተከተለኝ ብሎ አሁንም ደግሞ ለጠፈ ከኋላ ሲከተል አሁንም መኪና ገጨው። በመጨረሻ በጣም ከእንግዲህ ማንም ሰው እንዳይከተለኝ ብሎ ስላልክ አንተ ገብርኤል ተከተል የሚከተል ይመስላል? ስላልክ አይደለም። በፍጹም ሞኝ አትሁን። ስታላ መንገድ ኢየሱስ አይደለማ። ትክክል መንገድ አይደለም ያለው። ትክክል ስትሆን እሱ መንገድ ይሆናል። እሱ በቃ መላእክትን ያዝልሃል። ከልብህ ልንገር፣ መላእክት ያዝልሃል። በቃ በአጠገብህ ሺህ በቀኝ 10,000 ይወድቃል። ጠብቁ ዘንድ መላእክቱን ስላንተ ያዛል ይላል።
በመንገድ ሁሉ እኮ ነው እግር እንዳትሰናከል በእጆቻቸው ያነሱሃል። አየህ፣ መላእክት የሚጠብቅ ስለጠራው አይደል ወይ ምናምን ስላረክለት አይጠብቅህም። Never, never። እሱ ምንም ነገር አይፈልግም። ትዝ አይልም እንደ በእንትን ዘመን በሳምሶን የሳምሶን ሚስት ለመልአክ ሊያደርግ ሲያዘጋጅ ሰው እንዳንከለከለው ዮሐንስ እዛ አይደል ሊሰግድለት ሲል እንዳሰግድ እንዳንተው ባሪያ ነኝ ሲል አላነበብኩም? ዮሐንስ ራእይ ላይ እንዳንተው ባሪያ እንዳሰግድ ሲል አላየህም? አላነበብክም? መጽሐፍ ቅዱስ ላይ ማንበብ ነው። ስለዚህ በመንገዴ ሁሉ ይጠብቁኛል መላእክቶች። ለምን? መንገዴ ኢየሱስ ነው። ትክክል ነኝ። ከኢየሱስ ጋር ነኝ ያለው፣ ከእሱ ጋር እየተጓዝኩ ነኝ። ከኢየሱስ ጋር ብቻ፣ ከእውነት ጋር፣ ከጽድቅ ጋር፣ ከቅድስና ከእሱ ጋር የምጓዘው፣ ሌላ በፍጹም አልጓዝም። ከለምን ጋር መንገዴ ኢየሱስ ነው። አሁን መላእክቶች ስለ እኔ ይታዘዛል። በመንገዴ ሁሉ ይጠብቀኛል። እርሱ መንገድ ከሆነ አልኩ ቢዝነስ በመንገድ በቃ ምንም ነገር happen አይሆንም። እውነት አለ ማለት ነው። እርሱ አለ ማለት ነው። ጌታ ኢየሱስ አለ ማለት ነው። I think አንድ ቦታ ላንብብላችሁ እንትን ላይ ምሳሌ ምዕራፍ 10 21 ላይ ባለፈው ነግሬያቸዋለሁ። መንገድ ከሆነ ማለት ነው። እሱ መንገድ ከሆነ ምሳሌ I think 10፣ ይቅርታ አድርጉልኝ፣ 10 1 ላይ እንደዚህ አለ። Okay። የእግዚአብሔር በረከት ባለጠጋ ያደርጋል፣ በእርሷ ላይ ሐዘንን አይጨምርም። እሱ መንገድ ከሆነ የእሱ በረከት ብቻ ባለጠጋ ያደርጋል፣ ሐዘንን በእሷ ላይ አይጨምርም። እግዚአብሔር ባረከኝ ብለህ እስር ቤት የምትገባ ከሆነ፣ G+ ገዝተህ እስር ቤት የምትገባ ከሆነ፣ እንቅልፍ የምታጣ ከሆነ፣ በቃ የምትጨነቅ ከሆነ፣ ገና ገና ያዙኝ ያዙ እንቅልፍ የምታጣ ከሆነ ተሳስተሃል። እግዚአብሔር የለም አልኩ እኮ። እነዚህ ጋዜጠኞች ገና እያሯሯጡ ነው። በጣም ደስ ይላል። እንደ ኢትዮጵያ መንግስት FBI ቢያደርጋቸው እነዚህ ጋዜጠኞችን በጣም ደስ ባለኝ። ከልብ ልንገር፣ እንደው እዚህ ሀገር አሁን FBI የሚባላል የእነሱን ስራ ነው እየሰሩ ያሉት፣ እየመረመሩ እየሄዱ ድሆችን ነፃ ሲያወጡ ማለት ነው። በጣም appreciate ነው የማደርጋችሁ በጣም ከልቤ በጣም በጣም። አንዳንድ አለ ዝም ብሎ fake news፣ fake news ከምታወራ እንደነ ስራ ብትሰራ ይሻልሃል። ዝም ብለህ ወሬ ከምታወራ ውሸት ምናምን fake news ምናምን የሚያወራ ዝም ብሎ በቃ view፣ እኔ ደግሞ view ይገባለታል። በቃ በጣም የሚያሳዝነው እሱ ነው። እንዲህ ግልጅጅ ያሉ በቃ የሚገቡ የሚገርመኝ በቃ fake news ሲያወራ ምናምን የሚያሳዝነኝ እሱ ነው በጣም። ምሳሌ 10 21 ላይ 22 ላይ ንግራቸዋለሁ። መዝሙር 12 ላይ፣ no, 27 ቁጥር 1 ላይ ቅድም ነገር ያለው እግዚአብሔር መንገድ ከሆነ ቤትን ራሱ ይሰራል። እሱ ነው የሚሰራው ቤትን፣ ትዳርን ይሰራል፣ ልጆችን ይታደጋል፣ ይጠብቃል። እግዚአብሔር መንገድ አድርገዋላ። እሱኗ መንገድ አብሶ እንትን ላይ መዝሙር 27 አይደል? እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። እግዚአብሔር ቤትን ካልሰራ ትደክማለህ። ቤት አርኩ ሚስት ባል ሚስትን መለወጥ አትችልም። ሚስት አትችይም፣ ባልሽን never መቀየር አትችይም። የአንቺ ስራ ማረፍ ነው። አልኳን አዳም እኮ ተኝቶ ሲነሳ ነው ሔዋን ያገኘው። መተኛት የሚያሳየው ማረፍ ነው። አየህ፣ ለዚህ ነው ባልም ሚስትን እንዲሰራ መተኛት አለብህ። መቀየራ ሰው መለወጥ አንችልም። We can change people። የሚቀይር መንፈስ ቅዱስ ነው። እኛ ወንጌል መስበክ ነው። እኛ መለወጥ አንችልም። ሰው አትችል። መለወጥ ከላይ ዘንድ ነው ይላል ያዕቆብ ላይ እኮ። ከላይ ነው መለወጥ፣ ከላይ ነው። እግዚአብሔር ካልለወጠ መለወጥ አትችልም። መቀየር ፓስተር ተስፋ የራሱ መለወጥ አይችልም። መጸለይ አይችል ያለሱ፣ ማምለክ አልችል፣ ክርስቲያን መሆን አልችል። I can ግን በእሱ ኃይል እችላለሁ። ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። እሱ ነው። እግዚአብሔር ቤትን ካልሰራ ትደክማለህ። በቃ መድከም ነው። ድክም ከተማን ካልጠበቀ አልኩ የአሜሪካ ፓራ ከሙሉ ይጠቅማል። አሜሪካና አሜሪካ ማለት የሚጸልይ ስንት የእግዚአብሔር ሰዎች አሉ። አሜሪካ ስንት የተቀቡ ስንት ወንድ ሴት እሳት እሳት ይሆኑ አሜሪካን ያለችው በእንደዛ ነው። ንድ ይላል አንዳንድ ሰው አሜሪካ መጻ እንዲህ ይሉ እሳት ተቀጣጠለ ምናምን ምናምን። አንዳንዱ ጋዜጠኛ አንዳንድ እባክሽ ተይ እባክሽ አንቺ የጸጋ ተማሪ ሁኚ ጋዜጠኛ ምናምን በጣም ግርም ይለኛል። አንዳንዱ በቃ ህግ በቃ አሜሪካ እሳት ተቀጣጠለ፣ ቁጣ አሜሪካ ባቢሎን እዛ ናት ምናምን ባቢሎን ምናምን አንተ እዛ ያለሽበት ቦታ ነው ባቢሎን። አሜሪካ ይላል አሜሪካ ምናምን። አሜሪካ ስንት የሚጸልይ ስንት የእግዚአብሔር ሰዎች አሉ።
እዚህም እኛም መተን እየጸለይን ያለ ነው። እየሰማህ ነው። ዝም ብለሽ አታርምቢ ዜና ምናምን በቃ የእግዚአብሔር ቁጣ እሳት ነደደ ነደደ የእግዚአብሔር ቁጣ ምናምን በቃ ህግ ውስጥ ያለ የእግዚአብሔር ቁጣ ያላወክ ማለት ነው። የእግዚአብሔር ቁጣ ይሄ ይመስልሃል? የእግዚአብሔር ቁጣ ይሄ ነው? ተሳስተሃል። አሁን እግዚአብሔር ቁጣውን ያደረገው በልጁ ላይ ነው ያደረገው። ለዚህ ነው ጌታ ሰዎች ሁሉ እንዲድኑ ስለ እናንተ ይታገሳል ያለው። እሱን አንደኛ ጴጥሮስ ቁጭ ብለህ ሁለተኛ ጴጥሮስ ማንበብ አለብህ። እንደ ተስፋ ቃሉ ጌታ አይዘገይም ይመጣል ይላል። የዘገየ ለሚመስላቸው እኮ ነው። የዘገየ ሰዎች ሁሉ ወደ ንስሐ እንዲደርሱ እንዳይጠፉ ወዷል እንጂ ቁጣ የለም። የእግዚአብሔር ቁጣ አይደለም። አንዳንድ በጣም ግራ የተጋባ ፓስተርም አለ። ግራ አእምሮ በቃ ህግ ውስጥ ምናምን ያለ ግርም ይለኛል ሲያስተምር ምናምን ሲናገር ምናምን። ተሳስተሃል። የእግዚአብሔር ቁጣ አይደለም። ተሳስተሃል። እግዚአብሔር አሁን ሰዎቹ እንዲድኑ ነው የሚፈልገው በዓለም ያለ። ለዚህ ነው ሂድ ፍጥረት ሁሉ ወንጌል ስበክ ያለ። ወደ ዓለም ሁሉ ሂድ ብሎ ወንጌል ሰጠን ጌታ። መጨረሻ ላይ ስራ ሰጥቶ ሄደው። ለዚህ ነው ጳውሎስ ወንጌል ባልሰብክ ወየውልኝ ይላል። ወንጌል መስበክ አለብህ። ወደ ዓለም ሁሉ ወጥተህ ይሄ ቃል ነው የሚፈርድባቸው። እኔ አልፈርድባችሁም፣ የሰማችሁት ቃል ይፈርድባችሁ። ሰዎች ጆሯቸው ከሰጡ ይስጡ። በኖህ ዘመን ሲበሉ ሲጠጡ አይደለም ወንጌል ሳይሰብክ ቀርቶ መስሏል። No, ኖህ የደከመ መሰለ እንደ ወንጌል መሰበክ ግን ሰዎች መጨረሻ መጣ። አሁንም እንደዛ ነው፣ ጊዜ አለ። ስለዚህ የእግዚአብሔር ቁጣ አትበል። እሳት ስለነደደ አሜሪካን የእግዚአብሔር ቁጣ አትበል፣ እንደዛ አትበል። እግዚአብሔር አይደለም፣ ይህ ሴጣን ነው። የዚህ ዓለም ገዢ አላወቅከውም ማለት ነው። ሴጣንን አላወቅከውም ማለት ነው። እየሰራ ያለው ጥፋት ሴጣን ነው። ምን ይመስላል? አሁን እዛ ራሱ አፍጋኒስታን ነው መሬት መንቀጥቀጥ ማት ሰው አለቀ። እግዚአብሔር ነው? እግዚአብሔር ቁጣ ነው? ኧረ ተው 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 ተይ ተይ፣ ወደ ጸጋ ተማሪ ሁን። ፓስተሩዬ ፓስተርዬ ጸጋ ተማሪ ሁን። ጸጋ ተማሪ ሁኚ። ጸጋ ተማሪ ሁኚ። ቁጭ ብለህ ጸጋ ተማሪ ሁን። ከዛ ይገባሃል። እግዚአብሔር አይደለም። እግዚአብሔር ወገኖቼ ፍቅር ነው። የታገሰው ሰዎች ሁሉ እንዲድኑ ነው። በጣም እኮ ነው የሚያሳዝን። ገና እኮ ብዙ ስራ አልተሰራም እኮ። ጌታ እኮ መምጣት አቅቶት አይደለም፣ ይመጣል። ግን ይሄ ሁሉ ሰው ሲኦል ይግባ ስታስበው ስንት በቃ አመፅ ውስጥ ያለ መንገዱ ትክክል ያልሆነ በሃይማኖቱ ተሸፍኖ መንገዱ ትክክል ያልሆነ ኢየሱስን መንገድ ያላደረጉ ስንት ሀብቱን መንገድ ያደርጋል፣ ቢዝነሱ ገንዘቡን መንገድ፣ መልኳን ገንዘብ ታደርጋለች፣ ጥበቧን ወይ በቃ መታወቂያዋን ምናምን እውቅናዋን ምናምን ወይ ውበቷን መንገድ አታናግረኝ፣ በቃ አታጣላኝ ከሰው ጋር። መዝሙር ምዕራፍ 1 ቁጥር 1 ላይ 1 3 ምስጉን ነው በክፉዎች ምክር ያልሄደ ያልሄደ በክፉዎች ምክር ያልሄደ። እንደገና ደግሞ okay። በኃጢአተኞች መንገድ ያልቆመ ምስጉን ነው አለ። በኃጢአተኞች መንገድ ያልቆመ በክፉዎች ምክር ያልሄደ ምስጉን ነው ያ ሰውዬ። በዋዘኞች ወንበር ያልተቀመጠ ይላል። ምስጉን ሕጉን ቀንና ሌሊት ያስባል አለ። በኃጢአተኞች መንገድ ያልቆመ ምስጉን ነው። ሌላ አንድ ቦታ ላንብብ፣ ባለጠግነት ላንብብላችሁ እንትን ላይ ምሳሌ 19 ቁጥር 22 ላይ እንደዚህ ይላል። Okay ነው 19 ቁጥር 22 ላይ ባለጠግነት ራሱ መንገድ ትክክል ካልሆነ በሀብት ማለት ቢዝነስ በአካል መንገድ ኢየሱስ ብቻ ከሌለበት ቢዝነስ ራሱ ዜሮ ነው። ዜሮ ታውቃለህ? ዜሮ ሲደመር ዜሮ ዜሮ። እዚያ ቅን የምትመስል መንገድ አለች አለ እኮ ፍጻሜ ግን እንደነ ለአንተ ቅን ይመስልሃል፣ ግን ፍጻሜ ሞት ነው። እንትን ላይ መዝሙር ምሳሌ 19 ቁጥር 2 ላይ እንደዚህ አለ። በሐሰተኛ ምላስ የተከማቸ መዝገብ ልክ እንደሚጠፋ ቡን ነው አለ። በሐሰተኛ ምላስ የተዘጋጀ ነው። 21 ቁጥር 6 ላይ በሐሰተኛ ምላስ ልክ እንደሚቦን ጉም ነው አለ። አቲ ሌላ የኛ 19 22 ላንብብላችሁ እንደዚህ ነው እንዳንብላችሁ። Okay. ከሐሰተኛ ባለጠጋ እውነተኛ ድሃ ይሻላል። ይቅርታ መዝሙር 19 ቁጥር 2 ላይ ከሐሰተኛ ባለጠጋ እውነተኛ ድሃ ይሻላል። ከሐሰተኛ ባለጠጋ ጉድ ነው እኮ እውነተኛ ድሃ ይሻላል። ያ ሐሰተኛ መንገዱ ኢየሱስ አይደለም። እየሰበሰበ ነው ያለው፣ እያከማቸ ነው ያለው። ሉቃስ 12 ዘላን ተሰነፍሶ ሲያከማቸ ሰውዬ ነፍስን ሊወስዷት ነው አለ። በዚህ ሌሊት ጌታ በሐሰተኛ ላንብበው። ምሳሌ 19 ቁጥር 22 ላይ እንደዚህ አለ። Okay፣ የሐሰተኛ ባለጠግ no፣ no, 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 no። ከሐሰተኛ ባለጠግነት እውነተኛ ድሃ ይሻላል። ከሐሰተኛ ባለጠግነት እውነተኛ ድሃ ይሻላል። ከሐሰተኛ ባለ እውነተኛ ድሃ ይሻላል። ድሃ ይሻላል። አየህ፣ እሱ መንገድ ከሐሰተኛ ባለጠግነት እውነተኛ ድሃ ዛምን ደረሰ። አይ አለችኝ ጊዜ አለች፣ 10 ደቂቃ አለችኝ። ከሐሰተኛ ባለጠግነት እውነተኛ ድሃ ይሻላል። በቃ ለዚህ ነው እኮ በኃጢአት ከተከማቸ መዝገብ ይልቅ በጽድቅ የተገኘ ጥቂቱ ይሻላል። ቀደም ነገር ያላት ምሳሌ 21 ቁጥር 6 ላይ በሐሰተኛ ምላስ የተከማቸም ልክ እንደሚሆን ጉም ነው አልኩ። ድሮ አልኩ እዛ ውስጥ አወዘድ እኮ አልኩ። እየሰረቅን ዋቴ እየሰራን የት እንደሚገባ እናቅም። ብሩ ብን ሲል ሲጠፋ ምናምን ብን ሲጠፋ ምናምን እየሰረቅን ነው። በሐሰተኛ ምላስ ያከማቸው መዝገብ ልክ እንደሚጠፋ ቡና አልኩ። ለዚህ ነው እኮ እንደገና ወደ ጠንቋይ ቤት የሚሄዱት አልጠግብ ብለው ምናምን እንደገና እንዲጨምርላቸው ሀብት ምናምን። በኢየሱስ ክርስቶስ በኢየሱስ ክርስቶስ። ዮሐንስ ራእይ ምዕራፍ 3 ቁጥር 8 ላይ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። እሱ ነው። ማን ነው መንገዱ? እሱ መንገድ ይከፍታል። ኢየሱስ ይከፍታል። ኢየሱስ መንገድን ይከፍታል። መንገድ ይከፍታል። ኢየሱስ ይከፍታል። እናመሰግናለን። I think መጨ እየጨረስኩ ነው። ምሳሌ ምዕራፍ 1 ቁጥር 2 ላይ ላንብብላችሁ። እንደዚህ አለ። Okay፣ የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስለዋለች፣ እግዚአብሔር ግን ልብን ይመዝናል። የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስለዋለች፣ እግዚአብሔር ግን ልብን ይመዝናል። የሰው መንገድ ምሳሌ ምዕራፍ 23 ቁጥር I think 10 ላይ እንደዚህ ነው። እንደዚህ አለ። No, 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 no። ምሳሌ 21 ቁጥር 2 ላይ የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስላለች፣ እግዚአብሔር ግን ልብን የሰው መንገድ በዓይኑ ፊት የቀናች እግዚአብሔር ልብን ይመዝናል። አያችሁ፣ መንገዳችሁ እሱ ከሆነ እውነት እሱ ነው፣ ህይወት እሱ ነው። ከኔ በቀር ወደ አብ መሄድ የለም አለ። ህይወት ማን ነው? ኢየሱስ ነው። እውነት ማን ነው? ኢየሱስ ነው። አልኩ እኮ እሱ መንገድ ከሆነ እውነት አለ ማለት ነው። ህይወት አለ ማለት ነው። የቀናች ትመስላለች አለ እግዚአብሔር ግን ይመስላል። በጣም ይሄ መጨረሻ ጥቅስ ላንብብ። በጣም ይሄ ደስ የሚል ምሳሌ ምዕራፍ 23 ቁጥር 10 ላይ እንደዚህ ነው። ልጄ ሆይ ጠቢብ ሁን፣ ልብን በቀናው መንገድ okay ምራ ይለዋል። ያ ምራ ልጄ ሆይ ጠቢብ ልብን በቀና መንገድ ምራ። እየመከረ እኮ ነው። ጠቢብ በቀና መንገድ ምራው። ጠቢብ ሁን፣ በቀና መንገድ ምራው። ልጄ ሆይ ምን ሁን አለው? ጠቢብ ሁን፣ ልብህን በምን መንገድ ምራ አለው? በቀና መንገድ ምራ። I think ጨርሻለሁ። ጌታ ይመስገን፣ የተመሰገነ ነው። ትምህርት ጨርሻለሁ። ፓስተር ተስፋዬ ጨረሰ። ስለዚህ መንገድ ማን ነው? ኢየሱስ ነው። በቃ እሱ ካለ ትክክል ትሄዳለህ። በቃ እውነተኛ ክርስቲያን ነህ። በቃ ፍሬም ማፍራት ትጀምራለህ። ጌታ ዛፍ በፍሬዋ ነው የምታልኩ እኮ ዛሬ በጸጋ ስጦታ ትታወቃለች አላለም እኮ፣ በፍሬው ነው የምትታወቀው። ዛፍ በፍሬው ክርስቲያን የሚታወቅ ፍሬ ለማፍራት ራሱ እሱ መንገድ ካልሆነ እንዴት ታፈራላችሁ? አየህ፣ ሀሳቤ እንደ ሀሳባችሁ መንገዴ እንደ መንገዳችሁ አይደለም አለ። ሰማይ ከምድር እንደሚራራቅ yes ማለት መሸነፍ በቃ ነው። ጌታ ሆይ መንገዴን አቅና፣ መንገዴ አንተ ነህ። ዛሬ ወስን ወስን። እዚህ የምሰማኝ ማሽ ቦታ ሄዳን ወስን ወስኝ። ግድ የለሽም መንገድ አድርጊው። ግድ የለም አየህ፣ ያንተ ያጠፋል፣ መንገድ ያጠፋል አልኩ። ከሳትክ ሳትክ ነው። ምንም አይነት ቢደረግልህ ማሰው መጥቶ ቢቀብርህ ቢቀደስልህ ምንም ምን ቢደረግልህ አትድንም። ከልቤ ልንገርህ፣ ኢየሱስ ካልሆነ መንገድ ማለት ማሰው መጥቶ ቢቀብርህ ቢቀብርሽ መዳን የለም፣ ማምለጥ የለም። ማሰው መጣ ሊቀብረው ምናምን እንደዛ ብሎ ነገር የለም። ከሳትክ ሳትክ ነው። አገር አልኩ አገር ራሷ መንገድ ኢየሱስ ካልሆነ ትስታለች። ሁሉም ነገስታቶች ራሳቸው እሱ ካልሆነ መንገድ እንደ ሰለሞን ማለት ሰለሞን ትዝ አለም ሲጸልይ አስተዋይ ልብ ስጠኝ አለው።
እግዚአብሔር ሰጠው፣ ጥበብና ማስተዋል ሰጠው። ማንም እንዳይነሳ ብሎ ሀብት ሰጠው። ያለመነውን ሀብት ሰጠው። አልኩህ እኮ ያለመነውን ሀብት ሰጠው እግዚአብሔር። አልኩህ እኮ እሱ መንገዳችን ከሆነ ከልብ ልንገርህ፣ በቃ አንተ ያለመንከው ነገር ነው በህይወት ላይ ሲመጣ የምታየው ማለት ነው። ያልጠየቅሽው ነገር ትክክልና ያለው ግን ኢየሱስ ካልሆነ ስተሃል። ረፍት የለ፣ ሰላም የለ፣ እንቅልፍ የለ። ስትባላ፣ በዘር ስትባላ፣ በቋንቋ ስትባላ፣ በአጠገብ ያለው ወንድም ስትጠላ፣ የእግዚአብሔር ቃል በጨለማ እንዳለ ይናገራል። ነፍሰ ገዳይ እንደሆንክ ይነግርሃል። በአጠገብ ያለው ኦሮሞን የምትጠላ ከሆነ፣ አማራውን የምትጠላ ከሆነ ነፍሰ ገዳይ ነህ ይልሃል። በቃ ወደ ገሃነም እንደምትገባ ይነግርሃል። ወንድምን እየጠላ ማለት ነው። መንገድ ትክክል አይደለማ። ትክክል ከሆነ መንገድ እሱ ፍቅር ነው። ጌታ እኔ እንደወደድኳችሁ እርስ በርስ ተዋደዱ አለ። እኔ ይቅር እንዳልኳችሁ ይቅር ተባበሉ አለ። ስለዚህ I think ቁጥር 2 መንገድ ማን ነው? ኢየሱስ። አለቀ ማለት ነው። ትምህርት ዛሬ ትምህርት ቁጥር 2 ጨረስኩ። በቃ ምን ታመጫለሽ? ጨርሻለሁ። መንገድ ኢየሱስ ነው። ከልቤ ልንገርህ፣ ስንት አድርጎ በቃ እድሜውን ያጠረ ሰው ስንት በቃ አይ እሱ ጋር ከሆንክ ረጅምን እድሜ ያጠግብሃለሁ ብሏል። ማዳኔንም አሳያለሁ ብሏል። በቃ በምትሄድበት መንገድ የምመራ የምበጅን ማስተምር እኔ ነኝ ብሏል። እኔ እመራለሁ አለ። እኔ ልምራችሁ፣ ኑ ኑ እናንተ ደካሞች አለ። ኑ ኑ ኑ ሸክማችሁ ኑ አለ። ኑ ኑ እኔ ላሳርፋችሁ፣ ኑ ኑ ኑ ከእኔ ተማሩ አለ። እኔ የዋህ ነኝ በልቤ ትሑት ነኝ አለ። ቀንበሬ ቀሊል ነው አለ። ኑ አለ። በቃ መምጣት ብቻ፣ ወደ ኢየሱስ መምጣት። Yes ማለት ኢየሱስን አሁንም ስጸልይ yes በለው ጌታ፣ yes በይው፣ ግድ የለሽ። ከዛ ምስክር ትሆናል አልኳቸው። ዮሐንስ 15 ላይ አወቁት አልኳቸው አይደል? ባለፈው ስለ እውቀት ስነግራቸው አወቁት። በ2 ቀን ኮንፈረንስ፣ ዛሬ ስንት ኮንፈረንስ ተደርጎ ካላወቅ ነው ጉድ ነው። ባይደረግ ይቻላል። ኮንፈረንሱ ምን ያደርጋል? መጮህ ብቻ ነው። በቃ ተባረክ ተባረክ እንደዛ ብሎ ነገር የለም። ግን ማወቅ ጌታ ማወቅ ስታውቀው አሌሉያ እምነት ይጀምራል። በቃ ያውቃል። አሁንም ዛሬ ኢየሱስ መንገድ ነው፣ መንገድ ነው፣ መንገድ መንገድ አልኩ። የምንወዳት ማርያም መንገዷ ሌላ ነበር። እሱ መጥቶ መንገድ ሊሆን ይችላል። ምን መሰላል? 30 ዓመት በልቧ ትጠብቅ ነበር ይላል ጌታ ማለት ትጠብቅ ነበር ጌታ በመንገድ ኢየሱስ በቃ አውቃለች እሱ መንገድ እንደሆነ፣ እሱ እንደሆነ ማምለጫ ኢየሱስ ብቻ ነው። የማምለጫ አለት ኢየሱስ ነው። ግንበኞች የናቁት የማዕዘን ራስ ኢየሱስ ነው። የሚመጣ የሚመለስ ኢየሱስ ነው። የሚፈርድ ፍርድ የተሰጠው ለኢየሱስ ነው። መልአክ አይፈርድም፣ ፍጥረታት አይፈርዱም። ኢየሱስ ብቻ ነው። እነሱ ሁሉ ለእሱ ይንበረከካሉ። ለኢየሱስ ነው። ከስም ሁሉ በላይ ስም አለው። ስለዚህ I think በቃኝ፣ ጨረስ፣ sharp ጨረስ። አጭር ጸሎት እዚህ ላይ ስጸልይ ጌታን ስትቀበል ነገር ያለው church አይደለም ብያለሁ። ጌታን ከተቀበልክ በኋላ church ባለበት ቦታ ሂድ። Church የለም ካልክ ፓስተር ተስፋዬ አለማየሁ YouTube ላይ፣ ተስፋዬ አለማየሁ ፌስቡክ ላይ መዓት ነው የጫነላችሁ። ፓስተር ተስፋዬ ጭኖላችኋል። መዓት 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 ደቀ መዝሙር ብትሉ፣ የፈውስ ቃል ብትሉ፣ እንደገና መዓት መዓት ተጭኗል። ስንቱን ልንገራችሁ። መዓት ተስፋዬ አለማየሁ ፌስቡክ ላይ፣ ፓስተር ተስፋዬ አለማየሁ YouTube ላይ፣ አብሶ እዛ ፌስቡክ ላይ link አለ። Contact ላይ Word of Faith ም click ስታደርጉ website ኦች ሲቀጥል እዛማ ከገባችሁ ማት በስማት ነው ተጫነ። Home page ኡ ላይ ሬዲዮ አለ። ሬዲዮናችን ከታችን ማዛጋ አለ አዘጋጅተናል። ስለዚህ አጭር ጸሎት ጸልያለሁ። ጮክ በለና እኔ የምጸልየውን በእምነት ጸልይ። ጌታን ግባ በለው። እንደውም እኮ ዮሐንስ 3:20 ላይ እነሆ በደጅ ቆሜ በርን አንኳኳለሁ። ማን ነው? መንገድ ሊሆን እኮ ነው በርን እያንኳኳለሁ ያለው። ማንም ድምፅ ቢከፍትልኝ ይገባለኋል። አየህ፣ እሱ ሲገባ ውስጥ መንገድ ይሆናል። ለካ ከቀድሞ ከነበርክበት ከሳትክበት መንገድ ትወጣለህ። አልኩ እኛን ያደረገን እንደዛ ነው። የቆምን መስሎን ስተን በሃይማኖት ተደብቀን ስተናል። እሱ ሲመጣ መንገድ ሆነ። ይኸው ፓስተር ተስፋዬ ረጅም እድሜ ገና ይጠግባል። 120 ዓመት ነው ረጅም ነው። ጌታ ካልመጣ 120 ዓመት ነው ሆነ። በአጭር እድሜ አልሞትም። I live long life ገባ። ስለዚህ ጌታ መንገድ ይሆናል። መንገድ ከሆነ በቃ ትክክል ትሄዳለህ። ድካም አለ ይረዳናል። መከራ አለ ይረዳናል። ድካም አለን፣ issue አለን። እያንዳንዳችን ፓስተሩ issue አለ። ግን still ለደካማ የሚራራ ጌታ አለ።
እጅግ የሚምርና የሚራራ ጌታ ነው። ሁሌ ደካም ያግዘናል፣ ድካማችንን ያግዛል ጌታ። መንገድ አድርጌዋለሁ፣ ሌላ መንገድ እሱ መንገዴ ነው፣ ይረዳኛል፣ ያግዘኛል፣ ያበረታኛል፣ ያግዘኛል። ስደክም ያበረታኛል፣ ሳዝን ያጽናናኛል፣ ስወድቅ ያነሳኛል። ጻድቅ ሰባት ይወድቃል ይነሳል አይደል? ያነሳኛል ኢየሱስ። መንገድ አድርጌዋለሁ። ግን መንገድ ካላረከው ሚስት መንገድ አትሆንም፣ ልጅ አይሆንም መንገድ። ውጣ፣ ተፋታ፣ ከዛ ተፋጂ፣ ከዛ ሊሆን አይችልም፣ ሊሆንም አይችልም። ኢየሱስ ከሆነ በቃ ሆነ ማለት ነው። እኔ የምጸልው ጸልይ፣ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። በህይወቴ ላይ መንገዴ አንተ ሁን፣ ምራኝ በለው። በኢየሱስ ስም አሜን። በቃ እችን ጸሎት፣ እችን አጭር ጸሎት በእምነት ከጸለይክ መንገድ ይሆናል። ከዛ በለመለመ መስክ ነው የሚያሳድር፣ በረፍቱ ዘንድ ነው የሚመራ ኢየሱስ ማለት ነው። ስለዚህ Welcome ወደ ኢየሱስ ሬዲዮ ላይ አለ፣ ማት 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 group ብሎ ይሄዳል። Welcome ወደ ኢየሱስ። እና ይችን አጭር ጸሎት ቅድም ነግሬሃለሁ። እዛ ሄድ። እግዚአብሔር እናመሰግናለን በጌታ በኢየሱስ ስም። ከፍ ከበር ስም ይባረክ። ዛሬ ስለወሰኑ መንገድ አንተ ብቻ ስለሆንክ ይህን መረዳት ስለምሰጣቸው እግዚአብሔር አመሰግናለሁ። ከፍ ከበር ስም ይባረክ። ይህ ትምህርት ፍሬ አፍራ በኢየሱስ ስም አሜን። ወል ኢየሱስ ጌታ ነው። እንግዲህ ቅድም ነግሬያቸዋለሁ። ፓስተር ተስፋ ያለማ YouTube ላይ፣ ተስፋ ያለማ ፌስቡክ ላይ፣ ሬዲዮ አለ፣ በ mobile phone፣ በቤት phone ከሰኞ እስከ እሑድ 24 ሰዓት 518 907 9015 ማሺ ሰው የገባ ነው። Thank you፣ ጸጋ ይብዛላችሁ። Share አድርጓችሁ ለሁሉ አድላችሁ እና ይሄ እዚህ ግቡ እና ኢየሱስ ጌታ ነው። ጸጋ ይብዛላችሁ። እና I think ዓርብ ዕለት እንገናኝ። ዓርብ ዕለት I think ለየት ያለ ትምህርት እንማራለን። ምናልባት ስለ ደሙ እንማራለን እና ኢየሱስ ጌታ ነው። ጸጋ ይብዛላችሁ። አሜን። Thank you መንፈስ ቅዱስ እናመሰግናለን። ይሄን share አድርጉት፣ share አድርጉት። አሜን። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሴጣን ሌባ ነው። ኢየሱስ ይመጣል፣ የነገስታት ንጉስ። ስለዚህ ጸጋ ይብዛላችሁ። Share አድርጉት። ተባረኩልኝ።